በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳኑ የአስከናፍር ቤተሰብ ዓመታዊ በዓለ ዕረፍት በሰላም አደረሳችሁ አደረሰን። ቅዱስ አስከናፍር። ከብዙ ዓመታት በፊት አስከናፍር የሚባል ደግ ክርስቲያን ማርታ የምትባል በሃይማኖትና በምግባር የምትመስለው ሴት አግብቶ ይኖር ነበር። እንደ ሕጉና ሥርዓቱ በሥጋ ወደሙ ተወስነው እንግዳ ሲቀበሉ፣ ነዳያንን ሲያበሉ የእግዚአብሔር ጸሎታቸውን ሰምቶ አርቃዴዎስና ዮሐንስ የሚባሉ ልጆችን ሰጣቸው። አስከናፍርና ማርታ ልጆቻቸውን በጥበብ መንፈሳዊ ቃለ እግዚአብሔር በማስተማር አስቀድመው አስተምረው ሥጋዊ ጥበብን እንዲማሩላቸው ቢልኳቸው መንገድ ላይ መርከብ ተሰብሮባቸው ብዙዎቹ ሲሞቱ፣ ወንድማማቾቹ ግን የመርከብ ሰባሪ ወደ ተለያየ ቦታ አድርሷቸዋል። አርቃዴዎስና ዮሐንስ ወደ ዓለም አንመለስም ብለው መነኑ። ወላጆቻቸው የሆነውን ሰምተው በጭንቅ ሐዘንና ለቅሶ ለብዙ ጊዜ ኖረዋል። ከዘመናት በኋላ ግን የልጆቻቸውን መኖር በራእይ የተረዱ አስከናፍርና ማርታ ሀብት ንብረታቸውን ለነዳያን አካፍለው ወደ በረሃ መንነው ሄደዋል። ጥበበኛ እግዚአብሔር አራቱንም አገናኛቸው። ለብዙ ዓመታት በአንድ ገዳም ውስጥ ተጋድለዋል። በዚህች ዕለትም አራቱም ወደ ሰማያዊ ሰርግ ተጠርተዋል። ቸር አምላክ ከቅዱስ ቤተሰብ በረከት ይክፈለን። መጋቢት 19 ቀን የሚከበሩ ዓመታዊ የቅዱሳን በዓል የቅዱስ አስከናፍር እና ሚስቱ ማርታ፣ ልጆቹ አርቃዴዎስና ዮሐንስ፣ ቅዱስ አርስጥሎቦስና ሐዋርያ፣ ከ72ቱ አርድእት የቅዱስ ጳውሎስ ደቀ መዝሙር፣ ሰባቱ ቅዱሳን ሰማዕታት ከተለያየ ቦታ ተሰብስበው በክርስቶስ ስም የሞቱ። ወርሃዊ በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ጴጥሮስ ሰማዕት፣ አቡነ አቢነ እግዚእ ጻዲቅ፣ አቡነ ስነ ኢየሱስ፣ አቡነ ዮሴፍ ብርሃነ ዓለም። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ አሳብ የተቀደሱትን እጆች እያነሱ እንዲጸልዩ ፈቅዳለሁ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእረፍትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።